አልማዝ ጠንቋዩን ገላ ነው የመጣችው። በባለፈው እንግዲህ እቤቱ ድረስ ሄዳ ጠንቋዩ ምንም አይነት ኃይል እንደሌለው ምንም ነገር የጠቀማት ነገር እንደሌለ ተረድታ እቤቱ ድረስ ሄዳ ገንዘቤን አምጣ፣ አንተ አጭበርባሪ፣ የምትለው ነገር ሁሉ ውሸት ነው፣ ዝም ብለህ ነው የምትቀበጣጥረው እያለች በሽጉጥ እያስፈራራችው ነበርና እሱም ደግሞ ታይ ተረጋጊ፣ እባክሽን ተረጋጊ፣ እንግዲህ ቁጣዬ እንዳይቀሰቀስብሽ እያላት በዛ ሰዓት ቤት ውስጥ ደግሞ ልዕልቴ faint ነቅላ ነበረ። እጅግ በጣም ነው የሚገርመው የእውነት ግን ድራማ ላይ ጠንቋይ ባይገባሳ። እናም እንግዲህ ዛሬ ላይ ደግሞ ያ ጠንቋዩ እንደሞተ የአልማዝ ጓደኛ ደውላ ነግራታለች። ልዕልትም ደግሞ እቤት ውስጥ ከተወሰነ ደቂቃ በኋላ ነቅታለች። ሉሊት ወደ ውጭ ወጥታ ነበረ ስልክ ተደውሎባትና ካሌብ ስልክ ደውሎላት ግን ደግሞ ብዙም ሳያወራት ተዘግቶባት በተደጋጋሚ እየሞከረችው ነበር። እናም ከዛም ደግሞ ካሌብም ስልክ እያነሳላት አልነበረም። ሉሊትን በመደናገጥ ያንን ስልክ መሞከሯን ትታ ወደ ውስጥ ገባች። ወደ ውስጥ በገባች ሰዓት ደግሞ እንዳያችኋት ሳሎን ላይ ልዕልት ወድቃ በቃ እየተንቀጠቀጠች ነው ያገኘቻት። እና ምንድን ነው ልዕልት ምን ሆነች ነው ምን ተፈጥሮ ነው እያለቻት ምንም የምታስታውሰው ነገር የላትም። ከተወሰነ ደቂቃዎች በኋላ ነቅታለች። ከዛ ሉሊት ምንድን ነው ምን ተፈጥሮ ነው ምን ሆኜ ነበረ ስትላት እኔ የተፈጠረውን ነገር ምንም ላውቅ አልቻልኩም። ምን ሆነሽ ነው እንደዚህ እኮ እየተንቀጠቀጥሽ ነበረ ስትላት እኔ አላቅም ምን እንደሆነ አላወኩም። እስኪ ሉሊት የተፈጠረውን ነገር ሁሉ ንገሪኝ አለቻት ማለት ነው። ምንም የማውቀው ነገር የለም እኔ ከውጭ ስገባ አንቺ እየተንቀጠቀጥሽና መሬት ላይ ወርቀሽ ነው ያገኘሁሽ አለቻት ሉሊት። ከዛም ልዕልትም እስኪ ውሃ አምጭልኝ አለቻት። ከዛ እሺ ብላ ያንን ውሃ መጣችላት። ውሃውን አምጥታ ሰጥታት እኔ አላስፈልግሽም ስትላት አይ ተይው አታስፈልገኝም እዚህ አረፍ ልበል አለቻትና ለምን ወደ ውስጥ ገብተሽ አታርፊም ስትላት አይ እዙ ሶፋ ላይ ብተኛ ይሻለኛል ብላ ልዕልትም ሶፋው ላይ አረፍ ብላለች። ከዛም ሉሊትም ደግሞ ወደ ክላሷ ሄዳለች። ወደ ክላሷ ሳይሆን የሄደችው ያው ምግብ ነገር ልታዘጋጅላት ነበረ ወደ ኩሽና የገባችው። ምክንያቱም እናትየዋም ያው ጠንቋዩ ጋር ሄዳ እዛ ተፋጣለች እንዳያችኋት። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። እንግዲህ ሉሊት በእንጀራ እናቷ የምትሰቃየው ልጅ ድራማ እንደቀጠለ ነው። በባለፈው ላይ እንግዲህ ሀሴት እንደሞተ ሁላችንም እናውቃለን። ሀሴት የሞተችበት ምክንያት ደግሞ በአልማዝ ነው፣ በእህቷ ምክንያት ነው። እሷ ግን ጥፋቷን ወደ ሉሊት አሸጋግራ ሉሊት ናት አንቺ ነሽ እህቴን የገደልሻት፣ የእህቴን ገዳይ በጉያዬ ይዤ እህቴን አስገደልኳት፣ እኔ ነኝ ገዳይሽ እህቴ እያለች ኡኡ እያለች ነበር በባለፈው። እሷ ግን ስታስመስል ነው እንጂ እጅግ በጣም አረመኔ መጥፎ ናት አልማዝ ማለት ነው። ለሉሊትም ሆነ ለሀሴት ለእህቷ አትጠቅምም። የምትፈልገው ቤቱ የራሷ ብቻ እንዲሆን ስለሆነ እነሱን ደግሞ ያው የሆነ ነገር አድርጋ እንዲሞቱ ወይንም ደግሞ ከዛ ቤት ለቀው እንዲወጡ የማትጥረው ጥረት የላትም። በዛ ላይ ጠንቋይ ለጠንቋይ እየሄደች ነበርና ግን ወደ መጨረሻ ላይ ጠንቋዩ ምንም እንዳልጠቀማት በመረዳት ጠንቋዩ ጋር ሄዳ እያስፈራራችው እቤት ውስጥ ደግሞ ልጇ faint ነቅላ ነበረ። ዛሬ ላይ ደግሞ እንግዲህ ያቺ ልዕልትም የወደቀችዋም ተነስታ ትንሽም ተሽሏት እንደውም ከበፊቱ ህመሟ አሁን ላይ በጣም ደህና እንደሆነች በጣም በቃ ቅልል ብሏት የሆነ ነገር ከላይዋ ላይ ተነስቶ እንደሄደ ለሉሊት እየነገረቻት ነበረና ከዛም እናት ተብዬዋም እንግዲህ ከጠንቋዩ ጋር ተመልሳ ቤት ውስጥ ስትመጣ ተነሺ ልዕልት ተነሺ ምን ሆነሽ ነው ስትላት፣ እባክሽን እማዬ እኔ ጥሩ ስሜት ላይ አይደለሁም አሞኛል፣ ተይኝ ልተኛ ስትል ምን ሆነሽ ነው ደግሞ ምንድን ነው እኔ ከመውጣቴ ቤቱ እንደዚህ ድብልቅልቅ የተደረገው ስትላት፣ እኔ በጣም አሞኝ ነበር ለተወሰነ ሰዓት ራሴን ስቼ ምንም ነገር አላውቅም ነበረ ስትል እንዴ ምን ተፈጥሮ ማለት ራሴን ስቼ ምን ሆነሽ እያለች እንግዲህ አልማዝ ስትለፈልፍ ከኔ ይልቅ ሁሉንም የተፈጠረውን ነገር የምታውቀው ሉሊት ስለሆነች እሷን ብትጠይቂያት አይሻልም አለቻት። ከዛም እሺ እንደዛ ነው እንዲያለችና ወደ ሉሊት ጋር ስትሄድ መኝታ ክላሷ ስትሄድ ሉሊት የለችም። ኩሽና ስትሄድ ደግሞ ኩሽና ላይ ቆማለችና ምን እየሰራሽ ነው ስትላት ምን እየሰራሁ ይመስልሻል? አይ በስነ ስርዓት አታወሪኝም እንዴ ምን እየሆንሽ ነው ስትላት እንግዲህ አልማዝ ሉሊትም ለልዕልት የሚበላ ነገር ላዘጋጅላት ፈልጌ ነው አሁንስ መልሶ ተመለሰልሽ አለቻት። እኔ ጎንብሼና ቀርቅሬ እያናገርኩሽ ነው ያለሁት፣ በስነ ስርዓቱ ብታዋሪኝ አይሻልሽም አለቻት አልማዝ። ከዛ ሉሊትም እንግዲህ ለምንድን ነው እንደዚህ የምትየው? አሁን ላይ ሁሉም ነገር ተረድቻለሁኝ። እንዳንቺ ጠንቋይ ለጠንቋይ ቤት እየሄዱ እህትን መግደል እኔንም ደግሞ ከዚህ ቤት ለማባረር እና ወይም እንድሞትልሽ የማታደርገው ጥረት የለሽም በማለት እንግዲህ ግብ ግብ ፈጥረዋል። ሉሊት አሁን ላይ እየነቃች ይመስለናል። ሁልጊዜም ፈዛዛ ነበረች። Commentator ኦች ሳይቀሩ ሉሊት መቼ ነው የምትነቂው? አንቺ ፈዛዛ፣ አሁንስ አንቺን በሞትሽ እናትሽን አክስትሽን አስገደልሻት እያሉ እንግዲህ ያው እየጮሁባት ነበረ። Commentator ኦች ኡኡ ብለው ነበር። ዛሬ ላይ ግን ጎበዝና ጀግና ሆና እንዳያችኋት ወይዘሮ አልማዝን ቢላዋ አንስታ ልታስፈራራት ሞክራለች። እንግዲህ እንትና ማናት አልማዝም ደግሞ በመደናገጥ ሉሊት ምን እየሆንሽ ነው? ሉሊት ምን እየሆንሽ ነው? እንዳትሳሳቺ እንዳትሳሳቺ በማለት ያንን ቢላዋም ሉሊት ወደዛ ወርውረው ተቆጥታ ትታት ሄዳለች ማለት ነው። ከዛም እንግዲህ ከዛ በፊት ያው የአልማዝ ጓደኛ ደውላላት ነበርና ስልክ ወደ ኩሽናው ከመሄዷ በፊት ክላሷ ውስጥ ሆና ስልክ ሲደወል ስታነሳ hello አልማዝ እንዴት ነሽ? ደህና ነሽ? ደህና ነኝ። የተፈጠረውን ጉድ ሰማሽ? አልሰማሁም። ምን ተፈጠረ? ያ እኮ ያ ጠንቋይ እኮ ሞተ አለቻት ማለት ነው። ማን ገደለው? እንዴት ሞተ? ምን ሆነ? ስትል ምን አውቃለሁኝ ይኸውና ሞቶ ተገኘ እየተባለ ነው እንግዲህ እስካሁን ምንም የታወቀው ነገር የለም አለቻት። ማን ሊገለው ይችላል? እማትሆነ ግን ምንም የተጠራ ነገር የለም። የሆነች ሴት ናት አሉ። ማን እንደሆነች ገና አልታወቀም። እንዴት አይነት ደፋር እንደሆነች እሳቸው ጋር እንደዚህ ያደረገችው እያለች ስትላት እንግዲህ ፖሊሶች እያጣሩ ይገኛሉ። ገና የአይን አሻራ አልተገኘም አለቻትና ከዛ አልማዝም አንድ ተራ ጠንቋይ ሞተ ብለው ነው ጊዜያቸውን የሚያቃጥሉት አለቻት። ምን አውቃለሁ ብለሽ ነው ብቻ እንግዲህ ሞቶ ነው የተገኘው ተብሏል። እስካሁን ምንም የተሰማው ነገር የለም አለቻት። የገደለችው እንግዲህ አልማዝ ናት። አያቸው እሷ ሄዳ ገላ ነው የመጣችው ወደ ቤት። ምን ያክል ጨካኝ እንደሆነች ነው ከዚች የምንረዳው። እናም እንግዲህ ያው እሷን አስፈራርታ ሉሊትም ተናዳ ወደ ውጭ ስትወጣ ልዕልቴ ደግሞ ከእስከ ዛሬው የምትለብሳቸው ልብሶች ለየት ያለ ልብስ ለብሳ ውጭ ላይ ቁጭ ብላ ስታገኛት ሉሊት ደነገጠች። እንዴ እህቴ ምን ሆነሽ ነው? ብርድ ይመታሻል እኮ ለምንድን ነው ዛሬ ደግሞ እንደዚህ የለበስሽው? ስትላት እኔ እንጃ ሉሊት፣ እኔ እንጃ በጣም ከበፊቱ በሽታዬ በጣም ቅልል ብሎኛል፣ የተሻለኝ ይመስለኛል፣ ደህና ልሆን ነው መሰለኝ። ያ ሰውነቴ ስርስር ብሎ የነበረው ሁሉም ነገር አሁን ላይ ሰላም ነው፣ ደህና ልሆን ነው መሰለኝ አለቻት ለሉሊትና ሉሊትም ደግሞ እንዴ እህቴ በጣም ደስ ይላላ፣ በጣም ደስ ይላል፣ በቃ እንደዛ እንደ በፊቱ ልንሆን ነው ማለት ነው አለቻት። መሰለኝ እህቴ መሰለኝ አለቻት። እና ከዛ አንቺ በጣም ንጹሕ ሰው ነሽ፣ እንደ እናትሽ ክፋት ለአንቺ ይሄ ሁሉ ነገር ስቃይና መከራ አይገባሽም ነበር አለቻት። እንደ ሉሊት ምን እያልሽ ነው? የተፈጠረ ነገር አለ? ምን ተፈጥሮ ነው ስትል ልዕልት ሉሊትም አዎ የተፈጠረ ነገር አለ፣ ግን አንድ ቀን በሰፊው ቀስ ብለን ለብቻችን ስንሆን አወራሻለሁ አለቻት። ከዛ ልዕልትም እንዴ ምንድን ነው ግን ብላ እንድትነግራት ፈልጋ ነበረ። ግን ደግሞ ሉሊት አሁን አላወራሽም ሌላ ጊዜ ነው የማወራሽ አለቻት። ከዛም በኋላ እንግዲህ ሉሊትም ልትሄድ ነበረና ወዴት ልትሄጂ ነው ስትላት አይ እዚች የሆነች ቦታ ደርሼ እመጣለሁ ብላ ሉሊትም ሄዳለች። የሄደችው ደግሞ ፍኖት ጋር ሊገናኙ ነበረ። ፍኖት እንግዲህ እንዳያችኋት በጣም ጎበዝና የሉሊት ጠበቃ ከሉሊት ጎን የምትቆም በጣም መልካም ጓደኛዋ ናት። ከዛን ምን ተፈጠረ ምን አዲስ ነገር አለ ስትላት ሉሊትም ቤት ውስጥ የተፈጠረውን ነገር ከእናቷ ጋር እንዴት ተጣላች ነገረቻት ለፍኖትና በምን ምክንያት እንዴት ተጣላችሁ ስትላት ያው እንግዲህ ሁሉንም ነገር እንደማውቅ ሀሴትን እንደገደለቻት የምታሴረውን ሴራ እንዳወኩኝ ነገርኳት እና በጣም ተጣላን አለቻት። ከዛም ያው እንግዲህ ልዕልትን faint ነቅላ ነበረ እና እንዴት ተሻላት? አሁንስ እንዴት ናት? እኔ እንጃ አሁን ላይ ተሽሏታል እየተሻለኝ ነው እያለች ነው። እንዴት እንደሆነ ግን አልገባኝም ስትል እና በምን እንዴ ሊሻላት ቻለ ስትል ከኔ የበለጠ ይልቅ እሷ ነው ብትጠይቂያት አይሻልም አለቻት ሉሊት። ፍኖትም እንግዲህ እሺ በቃ እኔ ራሴ ሄጄ ጠይቃታለሁ በማለት እዚህ ቦታ ደርሰዋል። መጨረሻቸው እንግዲህ ምን ይሆን? ማን ያሸንፍ ይሆን? ሉሊት ፈዛዛ ነበረች፣ ዛሬ ላይ ነቅታለች። ቀጣይም ደግሞ እጅግ በጣም ነቅታ ተለውጣ እንደምናያት እንግዲህ የሀሴት ገዳይም ሆነች የሉሊት እናት ገዳይም ሆነች ይቺ አልማዝ ተብዬዋ እንደሆነች ጠንቋይ ለጠንቋይ ቤት እንደምትሄድ ነግራታለች። የምታሴረውን ሴራ አሁን ላይ እያወቀችባት ስለሆነ ሉሊት ታሸንፋለች ብዬ አስባለሁኝ። Commentator ኦች እናንተስ በእናንተ ሀሳብ እስኪ ማን ያሸንፋል ብላችሁ ነው የምታስቡት?
የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እኔ ግን ሉሊት ከባለፈው ዛሬ ነቃ ብላና ጀግና ሆና ስላየኋት ደስ ብሎኛል። ምክንያቱም አልማዝ አሸንፋለሁ ብላ ተፍተፍ እያለች ነበረ፣ ግን ልታሸንፍ አትችልም። ሉሊት አሁን ላይ ጀግና ጎበዝ እየሆነችባት ነው። እስኪ እናንተ ምን ተሰማችሁ የሚለውን በ comment አስቀምጡልኝ። ሌላ ቪዲዮ እስከምንገናኝ bye bye።